ደህና የድንጋይ ካብ ያልተደረገበት የልጃቸው መቃብር ጠፋ። ቦታው የኳስ ሜዳ ሆነ። የድሃ ልጄን መቃብር እዚህ ያለው አዳሜ መፈንጫ አረገው። ትናንት ሲዘሉብኝ ለልጇ ፍታት መክፈል አቅቷት ነው ይህች የውሸት ድሃ እያሉ ሲጠሉኝ የነበሩ፣ ለልጄ የሚያዝኑ፣ ለሰው የሚያዝኑ የሚመስሉ ዛሬ መቃብሯ ላይ በተሰራ ሜዳ ላይ የሚዘሉ ልጆቻቸውን አሰማሩ። ወደ ማን አቤት ልበል? ነፍሮ ለመቀቀል እንኳን ከወይዘሮ እኔ ልረዳው እችላለሁ። የሚሄዱበትን ቀን ቢነግሩኝ የሊዮንቺን አውታንቲ ስለሆንኩ ከነ ልጆ ላደርሶ እችላለሁ አለ ደምሴ። ህልም መሰላቸው። ህልም፣ ደንበኛ ህልም። አዩት፣ በደንብ አስተዋሉት። እረ እግዚአብሔር ይስጥህ ልጄ፣ እውነትህን ነው? እውነቴን ነው። እንደፈለግኩ መጫን እችላለሁ። እሱንም ጓደኛውን ተራ በተራ አዩአቸው። ሹፌሩ ገጹ ቁም ነገረኛ ይመስላል። ሸንጉበቱ፣ ፈገግታው፣ አስተያየቱ ያሳምናል። እውነቱን ነው አላቸው ጓደኛው። በየሁለት ቀኑ እንመጣለን እና እርስዎ የሚነሱበትን ቀን ይንገሩንና ይሄዳሉ። በእውነት አያስቡ። ካስመረርኳት በኋላ የመድኃኒቱን ነገር እግዜር ያውቃል። ካስመረመርኳት በኋላ የመድኃኒቱን ነገር እግዜር ያውቃል። የተጸነሰ ሽሙጥ ሁሉ በመንደሩ ወሬኛ ጭንቅላት ውስጥ ሲጨነግፍ፣ በጥርሳቸው የሚወዷቸው በሆዳቸው የሚጠሏቸው ጎረቤትና ምንትስ ሲያፍሩ፣ ቆንጆ ልጃቸው አድጋ በተራዋ አይዞሽ ስትላቸው በሀሳባቸው ይታያቸው ጀመር። ዓለም በክፉ ሰዎች ብቻ የተወረረች ትመስላቸው ነበር። ለካ አንዳንድ ደግም አለ አሉ በሆዳቸው ሲያስቡ ቆይተው በረጅሙ ተነፈሱና እንግዲህ መቼ ነው አሉት። ቅዳሜ። እግዜር ይስጥ ልጄ። በኩራዙ ነበልባል ላይ አፍጠው ስለ ነገሩ ሲያስቡ፣ ያችን ምሽት ስላጋጠማቸው ሲያወጡ ሲያወርዱ፣ መቼም መበደሪያ አይቀር፣ ከተመረመረች በኋላ መድኃኒቱን ካልገዙት አይፈይድም፣ ዋቢ የለውም፣ ዝም ብሎ ናዝሬት ቢሄዱ ምን ያደርጋል እያሉ አቀርቅረው ሲተክዙ ደምሴ የሚባለው ወደ እሳቸው ተንጠራርቶ በጆሯቸው ተመልሼ እመጣለሁ አላቸውና የተጠቀለለች 1 ብር እጃቸው ውስጥ አስገብቶ 20 ሳንቲሞችንም ጠረጴዛ ላይ በተናቸው። ፊት ለፊት መቁጠር ሊረዱኝ ያሰቡትን ሰዎች መጠራጠር ያስመስልብኛል በማለት ብሩን ዝም ብለው በእጃቸው ያዙት። ሹፌሩና ጓደኛው ደህና ደሩ ብለው ሲወጡ ወይዘሮ ግምጃ ቶሎ ያሰቡት 1 ብር ከ20 ሳንቲም ባላቸው ፍራንክ ላይ መደመር ነበር። ተመልሼ እመጣለሁ ያለበት ምክንያት አስፈራቸው፣ ተጠራጠሩ። ወደ ብርሃንም ሄደው አንዷ ብር ቢዘረጉ ከውስጧ አንዲት ቀይ 10 ብር ተንከባላ ወጣች። ደነገጡ። ጥርጣሬያቸው አበረታው። የልጃቸው ሳል ወደ ራሳቸው የተጋባ መሰላቸው። ማርያም ለምን እንዲህ ያለ ነገር ጣለችብኝ አሉና ከልባቸው አዘኑ። በሩን ዘግቼበት ባድር በነፃ ናዝሬት ከልጄ ጋር ማን ይወስደኛል? ብሩን ልመልስልህ ብለው ጮሆ 20 ብር ነው የሰጠውሽ ቢልስ? ጎረቤትና ቦምዛ ይህን ቢሰማ በወሬው ይገለኛል፣ በትንፋሹ በመርዙ ያጠፋኛል። ልጇ ታማ ተኝታ እሷ የማትሰራው ነገር አለ ነው የሚለኝ። 11 ብር ከ20። የልጃቸው ትንፋሽ መስለሉን ጨምሯል። ውሃ እናዬ አለች በጀርባዋ እንደተኛች። ተነስተው በጣሳ ከእንስራ ቀድቶ ራሳቸው አጠጧት። በቀስታ ዋጥቹ እንደ መድኃኒት። ወደ ጓዳ ገብተው አልጋቸውን አነጣጥፉ። ቁራሽ እንጀራ በቀዝቃዛ አልጫ ሽሮ ዝርግ ሳህን ላይ አድርገው ልጃቸው ከተኛችበት ሂዶ ቁጭ ብሎ መብላት ጀመሩ። ጉርሻ ሲጠቀልሉ አይናቸው ከሚተክሉበት ሳህን ላይ ቀና እያደረጉ አንዴ ልጃቸውን አንዴ በሩን ያያሉ። ኮቴ በሰሙ ቁጥር ጆሯቸው ቀጥ፣ ልባቸው ትር ትር ይላል። ከመጣ ሌሊት ሰማይና መሬት ሳይላቀቅ ነው የማስወጣው አሉ ድምጻቸውን ትንሽ ከፍ አድርገው። ገበያ ምስር ሊገዙ ዋጋ ክርክር ላይ ሲሰናዘሩ ነጋዴዎች እጃቸውን ነክቷቸው እንደሆነ እንጂ 5 ወር ያህል ወንድ የሚባል ዳብሷቸው አያውቅም። ድንግል የሆኑ ያህል ይሰማቸዋል። ውስጥ ልባቸው ውስጥ ቃለች ሌላ ልባቸው ውስጥ የፈሩት የመንደሩ ወሬ ብቻ ሳይሆን የሁለተኛ ዙር ትኩስነታቸውን ነበር። ልጃቸው እንዲሞቃት ያላቸውን ጨርቅ በሙሉ ደርበውላት ኩራዙን ይዘው ወደ ጓዳ ገቡ። ለጥቂት ጊዜ አባርቶ የነበረው ዝናብ እንደገና ለመምጣት እንደከጀለው ሁሉ አልፎ አልፎ በወፍራም የውሃ ኳሶች ጣራውን ይኮረኩማል። አልጋው ግርጌ ሆነው ልብሳቸውን ማውለቅ ጀመሩ። እየመጣሁ ነው እኮ። እንዴ ተው እንጂ አሉት ትዕግስት አልቆበት አንገታቸውን ጎትቶ ሊያስተኛቸው ሲታገል። የሚንዘላዘል የሚመስል ያበጠ ከንፈሩን የአረቄ ማቅ አስለብሶ ሊስማቸው ወደ ጉንጫቸው ሲያስጠጋ ፊታቸውን ወደ ጎን አዙረው ግድግዳ ላይ ተንጠለጠለው እርጥብ ባርኔጣ ላይ አተኮሩ።
ደረታቸው ላይ የተኛውን ጡጫውን በቀዝቃዛ እጁ መዳሰስ ጀመረ። የመጀመሪያ ባላቸው ይህችን ቤት ቀልዞላቸው የሄደውን በጣም ይወዱት ነበር። ስሙ አንበሴ ይባላል። ስሙ እንደ ወንድነቱ ነው ይሉ ነበር። ሲቆጣ አንበሳ፣ ሲበላ አንበሳ፣ አልጋ ላይ አንበሳ፣ ወንድ። ፊታቸውን አዙረው ተኙ። የጨበጡት ያመለጣቸው ያዩት የተከለላቸው መሰላቸው። አንበሴን ማሰብ ጀመሩ። ግራሶ ግራሶ ሎንቺን ሎንቺን የሚሸት ሰውነታቸውን ለመለቃለቅ ውሃ ሲያሞቁ እመት ልኬ ቤታቸው እንደተቀመጡ ድምፃቸውን ከፍ አድርገው ቡና እንዲጠጡ ጠሯቸው። ራሄል አለወትሯ ወለል ላይ ተቀምጣ ቅንድቧ ውስጥ መስመጥ በጀመሩ አይኖቿ ወርቃማውን የአቦምሳን ፀሐይ ትመለከታለች። ጆሮቿ ቀጥ ብለው አልፎ አልፎ የሚሰሙ የሕፃናትን ድምፅ ይቀዳሉ። ህመም ፊቷን ዝም ቢያሰኘውም አእምሯ፣ ልቧ በብዙ ነገር ተሞልቷል። ሂጂና ተጫወቺ የሚል ወፍራም የአባት ድምፅ የላትም። በእናቷ ድህነት ምክንያት አንዳንዴ እንደምታያቸው የጎረቤቶቿ ልጆች እንክብካቤ አታገኝም። አልጋና ፍራሽ ላይ አትተኛም። ደህና ምግብ አታገኝም። የሚጠጣ ጥሩ ነገርም አታገኝም። ራስ ምታት አይሎባት አንዱ የሰከረ አረቄ ጠጪ ከቁጥጥር ውጭ በሆነ ድምፅ ልቧን ያናገዋል። ሐኪም ቤት የለም። ለእሷ መዳን እድልና ሰው ይለመናል። ጠንካራ እናት ጠንካራ ቤት የላትም። በልጅነቷ አትጫወትም፣ አትስቅም። መንደር ውስጥ ገብታ ስትቦርቅ ያቺ ቆንጆ መጣች አትባልም። እያቀፉ እየሳቁ የሚስሟት ትልቅ ብትሆን ኖሮ የሚሏት ጎረምሶች የሉ። ድሮ የምትዘልባቸው ትናንሽ ሜዳዎች ተጠራቅመው መጥተው ውጠዋት ቢጠፉ ደስ ይላት ነበር። እንደ ሞት ሳታስበው እንባዋ በጉንጯ ወረደ። ወደ ልኬ ሊሄዱ ሲሉ አመመሽ የኔ እናት ጋደም በይበት አሏት እናቷ እንድትተኛ እያለባበሱ ወደ መሬት እየገፏት። በጎኗ ጥቅልል አለች። ጉሮሮዋ ላይ የሚተናነቃት ለቅሶ ከእግሯ እስከ አናቷ በሚፈታተናት የድካም ሰመመን ተሸፈነ። ቆመው አዩአት። የማይሰማ ነገር እያልጎመጎሙ ወጡ። ወይዘሮ ልኬ ሌሊት ያሳለፉትን መገረምና መደነቅ በትኩስ ቡና አብርደው ፊታቸውን ወደ ግምጃ አዞሩ። እኔ ምልሽ ግምጃ፣ ለዚህች ልጅ የሚሆናትን ለምን ሌላ መድኃኒት አትፈልጊም? አሏቸው። ምን ምን ቀረኝ? ሰኞ ምን እንደሆነ ረሳሽው? ግምጃ ትንሽ አሰቡ። ትዝም አላለኝ አሉ በረጅሙ ተንፍሰው። መርሳት ነው ጠላታችን። ልብ ልብ አጣን። አሩሲ የኖርሽ አሉ ልኬ። ፈረክሳ? አዎ ለምኙ፣ እሱን ለምኙ። እንዴት እችላለሁ ልኬ? ንስሐ አባቴ ገስጸውኛል። ማድረጉ ቀርቶ እንዳላስበው እንኳን ገዝተውኛል። ምን ብለው? ፈረቅሳ እኮ ገብርኤል ነው፣ ገብርኤል ፈረቅሳ ነው አሉ ልኬ ሊጠጡት የነበረውን ሲኒ ቡና ወደ ረከቦቱ ወርደው እጃቸውን እያወናጨፉ። ደግሞ ካንቺ ምንም አይፈልጉም። አመት በአመት ካስታውሻቸው ይበቃል። ልጅሽ ከዳነችልሽ ነው ደግሞ እንደሚያጽናኗት እንደሚያድኗት እንዴት አውቃለሁ አሉ ግምጃ። እሱን ለሳቸው ተይ፣ እኔ ደግሞ እመኝኝ መጥፎ አልመክርሽም። አንገዳ ድረስ ትራንስፖርቱን እኔ እችልሻለሁ። እንዴ ምን መሆኑ ነው ይሄን ያህል እናት? እኔ ራሴ ልጨነቅ እንጂ እሱ ደግሞ እንዴ ምን ማለትሽ ነው አሉ ልኬ። ምን ማለትሽ ነው? አለመውለዱ ነው? እሷስ በልጅነቷ ስትሰቃይ አንቺም በማረፊያሽ ጊዜ። ወይዘሮ ግምጃ ደንገጥ አሉ። ለመጨረሻው አረፍተ ነገር ሰምና ወርቅ አወጡለት። ልኬም እንዲያ እንዲመስል የፈለጉ ይመስላል። አይናቸውን ቶሎ ሰበር አድርገው የቀዘቀዘው ስኒ ቡና ላይ አተኩረው ለትንሽ ጊዜ ዝም አሉ። ወይዘሮ ግምጃ ደንገጥ አሉ። ለመጨረሻው አረፍተ ነገር ቀና ብለው ብቻ ትንሽ ተሳይላት ለመቅረቢያ እሑድ እንድረስ መሄድን ግን ሰው እንዳይሰማ ሌሊት ሳስብ ነበር። ግን ምን አሉ ልኬ። እሑድን እንያት ቀደም ብሎ ካልተሄደ ቦታ አይገኝማ። ግድ የለም ሌሊት ብንነሳ መድረሳችን አይቀርም። ዋናው ነገር ዋናው እሱን ከመለመኑ ነው አሉ ልኬ። ስኳር የበዛበት ቀዝቃዛ ቡናቸው በትኩስ ቡና እየበረዙ